ወረባቦ ከቢስቲማ ከተማ ወደ ታች ወረድ ብላ ዱሩ የምትባል ቦታ ላይ ሌሊት መድፍ መጥመዳቸውን ሰምተናል። እዛች ዱሩ የምትባል ተራራማ ቦታ ላይ
ብዙ ቆስለው ተመልሰው ህወሓቶች አካባቢውን ሲይዙ ቁስለኞቻቸውን የአካባቢው ማህበረሰብ ፈሪሃ እግዚአብሔር ያለው ነው ሲያክም ቆይቶ አግኝቷቸዋል። ከነዚህ መካከል ሳምሪ የምትባል የኦፕሬተር ባለሙያ ሁሉ ነው እግሯ ተሰብሮ እሷን ሲያክሙ ቆይቶ ህዝቡ ይህን ህዝብ ነው የሚያንገላቱት፣ የዚህን ህዝብ ንብረት ነው የሚወስዱት፣ የዚህን ህዝብ እንስሳት ነው እያረዱ የሚበሉት፣ የዚህን ህዝብ አዝመራ ነው እያጨዱ የሚወስዱት እና ይህ ህዝብ ፈሪሃ እግዚአብሔር ያለው ነው። ከሰብአዊነት አንጻር መመዘን ያለበት ነው።
ደሴ ከተማ አካባቢ፣ ዩኒቨርሲቲው አካባቢ፣ ኮንዶሚኒየሙ አካባቢና እዛ ግብርና አካባቢ 11 ሽብር ቡድኑ አባላት እጅ ሰጥተዋል። አንዳንዶቹ ቀደም ብለው ለስለላ ከተማ ውስጥ ገብተው የሰነበቱ ሲሆን ሌሎቹ ደግሞ ተጨማሪ እነዛ ጋር እንዲገናኙ ሰሞኑን በነበረው ከ3 ቀን በፊት በነበረው ጦርነት ሰርገው የገቡ መሆናቸውና 11 ሰዎች ዛሬ እጅ መስጠታቸውን ሰምተናል።
ኮን ከ100 ብዙ ማይዘሉ ታጣቂዎች ናቸው ያሉት እና እነዚህን ታጣቂዎች እያዟዟሩ ያሳያሉ፣ ከተማው ላይ እንዲሆኑ ያደርጋሉ። የሚፈልጉትንም እንቅስቃሴ ዝርፊያውንም የሚያስፈጽሙላቸው እነዚህ ናቸው የሚል ነው።
የአየር ጥቃቱ እንግዲህ የትላንቱ የአየር ጥቃት እንደው በጠዋቱ መረጃ ነካክተዋል አንተ፣ ወደ 80 የሚሆኑ ተሽከርካሪዎችን በሁለት ቦታ ሳይወድምባቸው አልቀረም። ውጤታማ ነበር። በተለይ የድሮኖቹ ኢላማ ውጤታማ ነበር ተብሏል። በዚህ ውስጥ ከ34 የሚሆኑት መኪኖች የተጫነ እህል ሳይወቃ ጤፉን በመኪና ጭነው እየወሰዱ እስከ መኪናው ድረስ የተመቱ መሆናቸውን በሁለቱም ግንባር፣ በዚህ በደላንታም ግንባር በታችን በዋናው መስመርም እንደዚህ ጭነው እየሄዱ መሆናቸውን ሰምተናል።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። አዳዲስ መረጃዎችን ይዘናል። እናንተ እስከ ዝግጅት ፍጻሜያችን እንድትከታተሉ እንጋብዛለን። በዚሁም የኢትዮ ኒውስ ዩቲዩብ ቻናልን subscribe ያላደረጋችሁ እንድታደርጉ፣ ለወዳጅ ዘመድም እንድታጋሩ እንጠይቃለን። አሁን ወደ መረጃዎቹ እናመራለን። በለጠ ካሳ ጤና ይስጥልኝ። መረጃዎችን ለተመልካቾቻችን አድርስልን። ያላነሳችሁ ካሉ በኋላ አነሳለን።
መልካም በላይ አመሰግናለሁ። እንግዲህ መረጃዎች አሉኝ፣ የጥንቃቄ መልእክት አለኝ፣ ጥሪዎችም የተላለፉ ህዝባዊ ጥሪዎችም አሉ። እነሱንም በቅደም ተከተላቸው አደርሳለሁ። የመረጃው እንግዲህ መጀመሪያው ወረባቦ ካገኘሁት ነው። በአጠቃላይ ወደ ጠቅላላ እንትን ዝርዝር ማብራሪያ ከመግባታችን በፊት ዛሬ ያለው የጦርነት ውሎ በአንጻራዊነት ጥሩ የሚባል፣ ቢያንስ ያው ደሴን፣ ኮምቦልቻን፣ ሀይቅን ጭምር ጫና ውስጥ ከቶ የነበረው ሰሞነኛ ሁኔታ ዛሬ በአንጻሩ መሻሻል አለው። በላይ ያው እንግዲህ ጥሩ ነው ሲባል
በዝርዝር ይሰሙታል።
ካሸንጌ በታች ባለው ነገር ውስጥ ወልዲያን፣ ቆቦን፣ ላሊበላን፣ ዋልድባን ሰጥቶ ጥሩ ነገር አለ ወይ የሚል ጥያቄ በተደጋጋሚ ይመጣል። ትክክል ነው። ግን ደግሞ ያው ከዕለታዊ ሁኔታው አንጻር ለማለት ነው። ለማንኛውም ወረባቦ አካባቢ ካገኘነው መረጃ ጀምራለሁ። በላይ ወረባቦ ከቢስቲማ ከተማ ወደ ታች ወረድ ብላ ዱሩ የምትባል ቦታ ላይ ሌሊት መድፍ መጥመዳቸውን ሰምተናል። እዛች ዱሩ የምትባል ተራራማ ቦታ ላይ፣ ቢስቲማ ከተማ ወረድ ብላ የምትገኝ ቦታ ላይ ነው እና እዚህ አካባቢ ልዩ ትኩረት ያስፈልጋል። ይሄ መድፍ ምናልባት እንደተባለው ለኮምቦልቻም፣ በተለይ ለኮምቦልቻ፣ ለደሴ ደግሞ በታችኛው የከተማው ክፍል ወደ አዘዋ አካባቢ ስጋት ሊሆን ስለሚችል ጥንቃቄ ያሻዋል የሚል መረጃ አለን። ያው የሚመለከተው አካል በዚህ ልክ እንዲያደርግ ነው። በአጠቃላይ ወረባቦ አካባቢ ይሄ ከሰግለን አካባቢ እና ከወረባቦ ከታችኛው ከቆላማው ቀበሌ ወደ ኋላ እያፈገፈጉ ነው ዛሬ ሽብር ቡድኑ የሚል መረጃ ደርሶናል። እንግዲህ ያፈገፈጉበት ምክንያት አንድም ከኋላ አስጊ ነገር ስለመጣባቸው፣ ሁለትም ከፊት በደንብ ስለተመቱ፣ ሶስትም ደግሞ ያው ጦርነቱን ጫና መቋቋም ስላልቻሉ ሊሆን ይችላል የሚሉ ግምቶች አሉ። ብቻ ወደ ጊራና ሸለቆ እያፈገፈጉ ነው የሚል መረጃ ደርሶናል። ይሄ እንግዲህ ሀብሮ መሆኑ ነው። በላይ ሀብሮ ሰሜን ወሎ ነው የሚገኘው። ወረባቦና ተሁለደሬ ደግሞ ያው ደቡብ ወሎ ናቸው። በታች በኩል በወረባቦ በኩል ይህን ሲመስል፣ በተሁለደሬ በኩል ደግሞ ከሀይቅ ከተማ አሁንም ወጣ ብሎ አንዳንድ ቦታዎች አልፎ አልፎ የተኩስ ድምጽ ይሰማል። በዋናው መንገድ ግን የጭስ አባሊማ የሚባለውን አካባቢ ድረስ ወገን እየተቆጣጠረው፣ በእርግጥ ጦርነት አለ፣ ግን ይሄን ቦታ ወገን መቆጣጠሩን ሰምተናል። ይሄ ቦታ ማለት ከላይ ከውጫሌና ከሮቢት አቅጣጫ ጠላት የሚመጣበት አካባቢ መሆኑን ሰምተናል።
እና ጭስ አባ ሊማን ጨምሮ ይሄ አምባሰል ውስጥ መሆኗ ነች። እንግዲህ ወደ ውጫሌ የተጠጋ ቦታ ማለት ነው። እነዚህም ቦታዎች ወገን እየተቆጣጠረ ነው። በዛ በኩል ያለው በአጠቃላይ ይሄ በዋናው መንገድ ከሀይቅ ውጫሌ፣ ውርጌሳ፣ መርሳ፣ ወልዲያ ባለው መንገድ እንዲሁም በታችኛው በወረባቦ በገጠራማው በጭፍራና በዚህ መንገድ መካከል በወረባቦ በተውለድሬ እና በሀርቡ መካከል ያለው ነገር ዛሬ ሲታይ በተለይ ከፊት ግንባሮች አንጻር ጥሩ ነው የሚል መረጃ ደርሶናል። በዚሁ ወደ ደላንታ ወደ ጎሽ ሜዳ ተለያየን ባለው መስመር ስንመጣ አሁንም የተለያየን ድልድዩ ተሬ አካባቢ የተለያየ የበሽሎ ሳይሆን የተለያየን ድልድይ በሽሎ አካባቢ መገጣጠሚያ ማለት ነው። ወንዙ ተሬ የምትባል ቦታ ላይ ድልድዩ ሳይሰበር እንዳልቀረ ምንጮቻችን ነግረውናል። ይሄ እንግዲህ ከንፍሮ ከተማ ወደ ኋላ ማለት ነው። ከዛ በኩል ከተለያየን አቅጣጫ አሁንም የሽብር ቡድኑ እንቅስቃሴ መኖሩን ሰምተናል። የዚህ እንቅስቃሴ መጨረሻው በማርዬ በኩል ወደ ከንፍሮ ከተማ ወደ ማርዬ የምትወስድ መንገድ አለች። ወደዚህ ወደ ጭስ አባ ሊማ የሚያስወጣ ማለት ነው መንገድ አለ። እሱን ጭምር የመከተልና አሁን እታች ለተሸነፉ ኃይላቸው ሽፋን ለመስጠት ሊሆን ይችላል ተብሏል። በእርግጥ ያው እዛ አካባቢ ባሉ በተራሮቹ ላይ ጥሩ ጥበቃ መኖሩን ሰምተናል። ግን አሁንም የተለየ ትኩረት የሚያስፈልገው መሆኑን ግን እዚህ ቦታ ሰምተናል። ስለዚህ ከድልድዩ አንጻር ድልድዩ ተሬ ውስጥ ያለ ድልድይ ነው እንጂ የበሽሎ ዋናው ድልድይ አይደለም የሚል መረጃ ደርሶናል። ከሰዓት ይህንን አጣርተን እንመለሳለን ባልነው ልክ ማለት ነው። ሌላ የደሴ ከተማ አካባቢ፣ ዩኒቨርሲቲው አካባቢ፣ ኮንዶሚኒየሙ አካባቢና እዛ ግብርና አካባቢ 11 ሽብር ቡድኑ አባላት እጅ ሰጥተዋል። አንዳንዶቹ ቀደም ብለው ለስለላ ከተማ ውስጥ ገብተው የሰነበቱ ሲሆን ሌሎቹ ደግሞ ተጨማሪ እነዛ ጋር እንዲገናኙ ሰሞኑን በነበረው ከ3 ቀን በፊት በነበረው ጦርነት ሰርገው የገቡ መሆናቸውና 11 ሰዎች ዛሬ እጅ መስጠታቸውን ሰምተናል። ከአምስቱ ጋር ሬዲዮ፣ GPS እና ሌሎች የመገናኛ የኤሌክትሮኒክስ መገናኛ ዘዴዎች መገኘታቸውንም ሰምተናል። በላይ በጠዋቱ መግለጫችን እንደ መረጃችን እንደተናገር ነው በቦሩ ሜዳ በኩል ባለው ጦርነት ሁለት የኮሎኔል ማዕረግ ያላቸው የሽብር ቡድኑ አመራሮች ሳይገደሉ እንዳልቀሩ መረጃ ምንጮቻችን ጠቁመዋል። በቦሩ ሜዳ በኩል በቦሩ ስላሴ አካባቢ በነበረው ጦርነት ማለት ነው። ከላይ ከወገልጤና አካባቢ ወገልጤና ከተማው ያው እየተዘረፈ እንደሆነ ከ4 ቀናት በፊት በሽብር ቡድኑ ቁጥጥር ስር እንደገባ የደላንታ ዋና ከተማ ወገልጤና ገልጸን ነበር። አሁን ሰሞኑን በዚህ አካባቢ ወደ ገጠሩ እንቅስቃሴ አልነበራቸውም፣ ከተማው ውስጥ ነበረ። ዛሬ ግን ወደ ገጠሩ እየተንቀሳቀሱ የገበሬዎችን ንብረት መቀማት፣ መዝረፍ ጀምረዋል። በተለይ በወገልጤና ቅርብ ባሉ ቀበሌዎች የሚል መረጃ ደርሶናል። በዛው ከወገልጤና ወደ ዳውንትም የአልፎ አልፎ ጠዋት ተንቀሳቅሶ ማታ መመለስ ነገሮች አሉ በመስመሩ የሚሉ መረጃዎች ደርሰውናል። ከግንባር አንጻር እነዚህ መረጃዎች ናቸው ያሉኝ። ሌላው እንግዲህ ከዚህ ከዋና ዋና መረጃዎች መቀጠል የጥንቃቄ መልእክቱ ምንድን ነው? በላይ በተለይ በዚህ ከባባ በጭስ አባሊማ አካባቢ የተመታው የሽብር ቡድኑ ታጣቂዎች ብዙዎቹ የተበታተኑ ከመሆናቸው የተነሳ ሲበታተኑ እየተከተሏቸው ያሉ ስልቶች አሉ። እነዚህ ጥንቃቄ ያስፈልጋቸዋል። አንደኛው ማጭድ ይዘው ገበሬ በመምሰል ወደ ማሳ እና ወደ አርሶ አደር ቤት እየገቡ በኋላ የወገን ጦር ካለፈ በኋላ ከጀርባ መምታት እንደዛ ያሉ ነገሮች አሉ። መሳሪያቸውን እያስቀመጡ ማጭድ ይዘው መደበኛ አካባቢ ነዋሪ መስለው እየተንቀሳቀሱ ነው። በዚህ ምክንያት ጉዳት ለማድረስ ሲንቀሳቀሱ የነበሩ ሰዎች መያዛቸውና ይህን የተያዘው ሰው አጠቃላይ ስንሸነፍ ይህን እንደ ስልት እንድንከተለው መመሪያ ተሰጥቶናል። የምትሸነፉ ከሆነ ገበሬ መስላችሁ የአካባቢውን ተመሳስላችሁ አንድም ማጥቃት አንድም ደግሞ በለዛ ስልት ማምለጥ አለባችሁ የሚል መልእክት እና ትዕዛዝ ተላልፎልናል የሚል ቃል ሰጥቷል። ስለዚህ ከዚህ በመነሳት ይሄ የጥንቃቄ መልእክት የሚመለከተው አካልም ማህበረሰቡም እንዲወስደው እንፈልጋለን። ባለፈው ታስታውስ ከሆነ በደጋው በኩል ዋድላ አካባቢ ፎጣ ሲገዙ የአካባቢ ማህበረሰብ የሚጠቀምባቸውና የአካባቢ ማህበረሰብ ለመምሰል ያደረጓቸው ጥረቶች እንደነበሩ እናስታውሳለን። አሁንም በታችን በኩል ይሄን ነው እያደረጉ ያሉት። ሌላው የአየር ጥቃት ደርሷል። በላይ የአየር ጥቃቱ እንግዲህ የትላንቱ የአየር ጥቃት እንደው በጠዋቱ መረጃ ነካክተዋል አንተ፣ ወደ 80 የሚሆኑ ተሽከርካሪዎችን በሁለት ቦታ ሳይወድምባቸው አልቀረም። ውጤታማ ነበር። በተለይ የድሮኖቹ ኢላማ ውጤታማ ነበር ተብሏል። በዚህ ውስጥ ከ34 የሚሆኑት መኪኖች የተጫነ እህል ሳይወቃ ጤፉን በመኪና ጭነው እየወሰዱ እስከ መኪናው ድረስ የተመቱ መሆናቸውን በሁለቱም ግንባር፣ በዚህ በደላንታም ግንባር በታችን በዋናው መስመርም እንደዚህ ጭነው እየሄዱ መሆናቸውን ሰምተናል። ብዙ ተሽከርካሪዎቻቸው ግን ሳይጎዱባቸውም ሳይወድሙባቸው እንዳልቀሩ በሰሞኑ የአየር ጥቃት ሰምተናል። ይሄ በተለይ ከኋላ ያለውን የሎጂስቲክ እንቅስቃሴያቸው ላይ ከፍተኛ መስተጓጎል ፈጥሯል የሚላለ። በዚሁ ወደ ጥንቃቄና ወደ ጥሪ መልእክት እገባለሁ። በላይ ከደሴና ከአካባቢው ሕዝብ የሚጠበቁ ነገሮች አሉ። አንዱ ወደዛ አካባቢ ለተንቀሳቀሰው አጠቃላይ የወገን ኃይል ለመደበኛውም ለኢመደበኛውም የሚያስፈልጉ አቅርቦቶችን ማቅረብ ነው። በተለይ የውሃ እና የምግብ አቅርቦት ይታሰብበት፣ ሌላው የተሽከርካሪ አቅርቦት ይታሰብበት። እዚሁም ሌላ አካባቢ ይደረጉ እንደነበሩ ደግሞ በጎን የመረጃና የጎን ድጋፍ ጥሪዎች ያስፈልጋሉ የሚል፣ አዎ የደጀነት ጥጋ ያስፈልጋሉ የሚል። እስካሁን ያለው ነገር ጥሩ ነው። በነገራችን ላይ አሁን የሚገባው ኃይል ተጨማሪ ብዙ ኃይል እየገባ ስለሆነ በሱ ልክ ነው እንጂ እስካሁን ያለው ነገር በተለይ በቦሩ ሜዳ በሀይቅ በኩል የታዩት እንቅስቃሴዎች በጣም ጥሩ ናቸው። ይሄ ወጣቱን የሚያስመሰግነው ግን አሁን ከዚህ የበለጠ ኃይል ስለሆነ በዛ ልክ ዝግጅት ያስፈልጋል የሚል አለ። ሌላውና የመጨረሻው ደሴ አካባቢ የደረሰን በላይ ምንድነው፣ ደሴ ከተማ ላይ ያሉ የግልም ሆነ የመንግስት የሕክምና ተቋማት ሰራተኞቹ ሰሞኑን በድንጋጤ ምክንያት አብዛኞቹ ከከተማው ወጥተዋል እና የከፍተኛ የሆነ ክፍተት ፈጥሯል። በተለይ በጦርነት ውስጥ ያለ ኃይል ይጎዳል። የሚመጡ አሉ፣ ደም እየፈሳቸው ከግንባር የሚመጡ ወታደር አለ፣ ሌላም የወገን ኃይል አለ፣ የጸጥታ ኃይሎች ማለት ነው። በአጠቃላይ እነሱ ሕክምና እያገኙ አይደለም በመድኃኒት እጥረት፣ በሐኪሞች እጥረት ምክንያት። እና በተለይ ከተማ ውስጥ ፋርማሲ ያላቸው ሰዎች ፋርማሲያቸውን እንዲከፍቱ ወደኋላ ተመልሰው አሁን ያለው ጫናም እየቀነሰ ስለሆነ ዘግተው የሄዱ ሰዎች መጥተው እንዲከፍቱ ፋርማሲያቸውን እና የግል የሕክምና ተቋማትም ያን አገልግሎት እንዲሰጡ፣ የመንግስት ሆስፒታል ላይ የሚሰሩ የነበሩ ሐኪሞችም ሄደው ከሆነ አሁን አካባቢው ጫናው እየቀነሰ ስለሆነ በፍጥነት እንዲመለሱ፣ ካልሆነም ደግሞ በአስቸጋሪ ሁኔታ ወገንን ማገልገል ሙያዊ ስለሆነ እዛ አካባቢ ያለው ነገር ይህንን የመሰለ ክፍተት ፈጥሯል። በዚሁም በጎ ፈቃደኞች ካሉም በተለይ የሕክምና ቡድን ከየትኛውም አካባቢ የሚንቀሳቀስ የሕክምና ቡድን ካለ ወደ አካባቢው አሁንም ይሄኛው አገልግሎት የሚያስፈልግ መሆኑንም የመረጃ ምንጮቻችን አብረው ጠቁመዋል። ይህም ለከተማው ሕዝብ የሚተላለፍ መልእክት ነው፣ ለሚሰማው ሁሉ ማለት ነው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምርና እናጠናቅቅ መርሃ ግብራችን።
በጣም አመሰግናለሁ። ሁለት መረጃዎችን ነው ማድረስ የምፈልገው። አንደኛው ደጋው ላይ አንተ ያነሳኸው አለ በለጠ ደጋግመን ብለነዋል። ኮን አካባቢ የኃይል መሳሳቱን አሁን በተጨባጭ የአካባቢ ነዋሪዎች ሁኔታውን በደንብ ካጠኑ በኋላ ያደረሱን፣ አንደኛ ተመሳሳይ ኃይሎችን በየቦታው እያሽከረከሩ ኃይል አለን ለማለት፣ ሁለተኛ ደግሞ ያሉት በተጨባጭ ተደጋጋሚ ፊቶች ከመሆን አንጻር አሁን የበለጠ ወደ ጥናት የተጠጋ መረጃ ነው እያደረሱን ያለውና ለምሳሌ ኮን ከ100 ብዙ ማይዘሉ ታጣቂዎች ናቸው ያሉት እና እነዚህን ታጣቂዎች እያዟዟሩ ያሳያሉ፣ ከተማው ላይ እንዲሆኑ ያደርጋሉ። የሚፈልጉትንም እንቅስቃሴ ዝርፊያውንም የሚያስፈጽሙላቸው እነዚህ ናቸው የሚል ነው። ስለዚህ ባለፈውም ደጋግመን ስንለው እንደነበረው ደጋው አካባቢ ጋሸናን ጨምሮ ነው እንግዲህ ይሄ ጋሸናን ጨምሮ እንዲያውም ምንድን ነው የሚሉት፣ በትናንትናው ዕለትም እኛ መረጃውን አድርሰን ስለነበረ ወደ አርቢትም የሚተኩሱት አልፎ አልፎ የሚተኩሱት አለን ለማለት ነው እና መሳሪያዎቻቸውንም የሰው ኃይሎቻቸውንም ወደ ደቡብ ወሎ ደጋግመን እንዳልነው አዲስ ሀብት ወዳለበት አካባቢ አንቀሳቅሰዋል። ለምሳሌ አክሱም የሚባለው ብርጌድ ነው ኮን አካባቢ እና አጠቃላይ ደጋው አካባቢ ብዙ ግፍ ሲፈጽም የነበረው። ይሄ አክሱም የሚባለው በዮሐንስ ይባላል አዛዣቸው። አሁን ወደ ጭፍራ ከሄዱት መካከል ነው። ከዚህ ብርጌድ መካከል ብዙ ቆስለው ተመልሰው ህወሓቶች አካባቢውን ሲይዙ ቁስለኞቻቸውን የአካባቢው ማህበረሰብ ፈሪሃ እግዚአብሔር ያለው ነው ሲያክም ቆይቶ አግኝቷቸዋል። ከነዚህ መካከል ሳምሪ የምትባል የኦፕሬተር ባለሙያ ሁሉ ነው እግሯ ተሰብሮ እሷን ሲያክሙ ቆይቶ ህዝቡ ይህን ህዝብ ነው የሚያንገላቱት፣ የዚህን ህዝብ ንብረት ነው የሚወስዱት፣ የዚህን ህዝብ እንስሳት ነው እያረዱ የሚበሉት፣ የዚህን ህዝብ አዝመራ ነው እያጨዱ የሚወስዱት እና ይሄ ህዝብ ፈሪሃ እግዚአብሔር ያለው ነው። ከሰብአዊነት አንጻር መመዘን ያለበት ነው። ከአሁን በፊትም አንድ አብነት አንስተን ነበረ። ይሄ በየትኛው ስታንዳርድ ሊገለጽ እንደሚችልም በጣም ከጦርነት አውድማ እስትንፋሳቸውን እየለዩ በህይወት ያሉትን ነው የሚያከሙት፣ ወገን ሳይለዩ። ይሄ ትልቅ ሰብአዊነት ነው እና እንደ ማሳያ እቺ ሳምሪ የምትባለው ኦፕሬተር አክሱም ብርጌድ የሚባለው ሂዶ ትቷት ሁሉ ሂዶ የአካባቢው ማህበረሰብ ነው አቆይቶ አሁን ያገኟትና አዛዣቸው ግን ይሄ ዮሐንስ የሚባለው አሁንም ወደ ጭፍራ እየሄደ ነው። ምናልባት ቅድም ካልካቸው ኮሎኔሎች መካከል ከሆነ እስኪ እንግዲህ እናየዋለን። ይሄ ከላይ ገደገው ያለ መረጃ ነው በለጠ። ሌላኛው በጣም አስደንጋጭ መረጃ ነው በእውነቱ። ይሄ በበኩሌ በጣም ሳየው የደነገጥኩበት ነው። ወልዲያን የተመለከተ መረጃ ነው በለጠ። ወልዲያ ይሄ አጣዳፊ ተቅማጥ የሚባለው አተት የሚባለው በሽታ ተከስቷል እና ይሄ አስደንጋጭ የሚሆነው ምን ያህል በሽታው ተዛማች እንደሆነና ብዙ ሰዎችን በአንዴ እንዴት እንደሚያጠቃ ስለሚታወቅ፣ ከዛ ባለፈ ግን ሁኔታው እንዴት በምን አይነት ሁኔታ ይሄ የተከሰተ መከሰቱን ነው አሁን በጣም አስደንጋጭ የሚያደርገው። አንድ ውሃ የለም፣ ውሃ የለም፣ ንጹህ ውሃ አይደለም። ምናልባት ለመነሻውም ራሱ ቆሻሻ ውሃ መጠጣቸው ይሆናል። ሌላኛው የጤና ጣቢያና ሆስፒታል ደጋግመን እንዳልነው የለም፣ ባለሙያውም የለም፣ የወደመ። በእንደዚህ አይነት ሁኔታ ይህ በሽታ ተከሰተ ሲባል ነው አስደንጋጭነቱን የሚያጎላው። እና ምግብ ለማዘጋጀት እንኳን አሁን ላይ እንደ በፊቱ እንግዲህ ወደ ድሮ ዘመን ተመልሶ የድንጋይ ወፍጮ ነው እየተጠቀሙ ያሉት የሚሉት። ይሄ አሁን ጥቅምት ስንት ነው? ጥቅምት አዎ፣ ጥቅምት አጋማሽ ነው።
አጋማሽ።
ጥቅምት 9 10 ገደማ ከአካባቢው በስንት በአስቸጋሪ ሁኔታ የወጡ የአካባቢው ነዋሪዎች ናቸው ይህንን መረጃ የሰጡትና የአዲስ ማለዳ ባልደረቦች ይህንን መረጃ ከነዋሪዎቹ ሲሰሙ የጤና ጥበቃ ሚኒስትርን ስለ ጉዳዩ ለመጠየቅ እንዳልተሳካላቸው አብረው አያይዘዋል። ለማናቸውም ግን የዚህ ጦርነት ማጠር ለእንደዚህ አይነት ወገኖች መድረስ ነው። አሁን በምን ሁኔታ ይህንን ጉዳይ ማከም እንደሚቻል ራሱ በጣም ግራ አጋቢ ነው። ለማናቸውም ወልዲያ ያለችበት ሁኔታ ይሄ ነው መባሉ በጣም በጣም አሳዛኝ ነው፣ አስደንጋጭ ነው። ዓለም አቀፍ ማህበረሰቡም ይህንን መስማት አለበት። ቀይ መስቀልም የሚሆነውን ማድረግ የሚቻለውን ነገር ያደርጋል ብለን ተስፋ እናደርጋለን። በለጠ፣ ይሄ መረጃዎቹ እንደዚሁ ነው። ግን አንተ ጥንቃቄ ካቀረብከው በተጨማሪ የደሴ ላይ ሆስፒታልና ዩኒቨርሲቲን ጨምሮ በትልልቅ ተቋማት የሚሰሩ ሰዎች የህወሀት ሰዎች ናቸው። ከአሁን በፊትም በተሞክሮ ወልዲያም ላይ ሌላም ቦታ ሲያደርጉ የነበረውና አዎ፣ በጥንቃቄ እዚህ አካባቢ ስራዎች መሰራት እንዳለባቸው አሁንም በአጽንኦት እንደገና ድጋሚ ማንሳት እፈልጋለሁ።
ደብረ ታቦር የነበሩ
በእነዚህ ተቋማት የሚሰሩት ናቸው በአብዛኛው በአስተኳሽነት እያገለገሉ ያሉት። ሰብረው ተጋፍተው ከተፈናቃይ ጋር ከምን ጋር ከሚገቡት ባሻገር፣ ሰርገው ከሚገቡት ባሻገር በዛው በውስጥም ያሉ የህወሓት ሰዎች ይህንን ያደርጋሉና ይህንንም በደንብ ሊሰራበት ይገባል።
እንደው በላይ አዎ፣ እዚህ ጋር አንድ ተሞክሮ ማንሳት አስፈላጊ ነው። ወልዲያ ዩኒቨርሲቲ እዛ በኮምፒውተር እና በ ICT ክፍል አስተማሪ የነበረ ሰው ነው። ዩኒቨርሲቲውን አጠቃላይ በተለይ የ IT መሰረተ ልማት ወደ ትግራይ ተዘርፎ እንዲሄድ ያደረገው እዛ ውስጥ በአስተማሪነት ይሰራ የነበረ ሰው ነው። መድን የሚባል ሰው ነው እና እንዳልከው ደሴ ዩኒቨርሲቲም ዛሬ መረጃዎች እየወጡ ነው። ደብረ ታቦር ላይም በነበረው ሙከራ ዩኒቨርሲቲው ላይ የነበሩ የህወሓት ሰዎች
በቂ ትምህርት ተወስዷል። ትክክል ነው። በቂ ትምህርት ተወስዷል። እነዚህ ተቋማት አካባቢ ልዩ ክትትል ማድረግና የጥንቃቄ እርምጃዎችን መውሰድ ጠቃሚ ነው። ይሄን ነው የሚመስለው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንገናኛለን። መልካም ጊዜ።